ጤና ይስጥልን። እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። የቀይ መስመር ዝግጅታችን ተጀምሯል። አሸባሪው ህወሓት ለሶስተኛ ጊዜ በሆነ ዙር ማለት ነው ጥቃት መክፈቱ ይታወቃል። ይህ ጥቃት ደግሞ ዜጎች በሰላም እንዳይኖሩ አሁንም እንቅፋት መሆኑን ቀጥሏል። በከፈተው ጥቃት ጎን ለጎንም የሀሰተኛ ፕሮፓጋንዳውን ለዓለም አቀፉ ማህበረሰብ እንዲሁም ደግሞ ወረራ ለሚያካሂድባቸው አካባቢዎች እያደረሰ ነው የሚገኘው። ይህንን ሂደት በተመለከተ በዛሬው የቀይ መስመር ዝግጅታችን የአሸባሪው ህወሓት የሀሰት ፕሮፓጋንዳ በሚል ርዕስ ወደ እናንተ እየደረስን ቆይታ እናደርጋለን። አብራችሁ እንድትሆኑ እንጋብዛለን። በዛሬው የቀይ መስመር ዝግጅታችን እኔ ሮዛ መኮንን እንዲሁም ደግሞ ሁለት ባልደረቦቼ ታምራየው ወንድማገኝ፣ ሳዳት መሐመድ ሰኒ ከእናንተ ጋር አብረን እንዘልቃለን። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ቀደም ሲል እንዳልነው እንግዲህ አሸባሪው የህወሓት ቡድን የሰላም እጆችን የመንግስትን ወደ ጎን በመግፋት ከወታደራዊ ከሆነው የወረራ ጎን ለጎን የዓለም አቀፉ ማህበረሰብን ለማደናገር የሚጠቀምባቸው የተለያዩ የሀሰተኛ ፕሮፓጋንዳዎችን እየተመለከትን ነው የምንገኘው። የተናጥል የተኩስ አቁሙን እንግዲህ በመጣስ ረገድ መንግስትን ያከናወነው በሚል ሀሰተኛ የሆነ ፕሮፓጋንዳውን ለዓለም አቀፉ ማህበረሰብ ገዢ እንዲያገኝለት እያወጣ ነው የሚገኘው። ይህ በአንድ በኩል አለ። በሌላ መልኩ ደግሞ ወረራ እየፈጸመባቸው አካባቢዎች ላይ እያደረሰ ያለው ማህበረሰቡ ከእናንተ ጋር አይደለም፣ ጠላትነት የለኝም፣ የምፈልጋቸው ጥቂት የመንግስት አካላት ነው የሚል አይነት አንድምታ እንዲያዝ በማድረግ ረገድ እየሰራ ነው። ዛሬ በዛ ላይ ትኩረታችንን አድርገን ነው የምንቆየውና እንግዲህ ብናስቀድም የተሻለ የሚሆነው በተለይ መንግስት ለሰላም ያደረገውን አስተዋጽኦ ወደ ጎን በመግፋት ራሱ መንግስት ነው የከበበኝ፣ መንግስት ነው የጥቃቱን የፈጸመብኝ የሚለው ድርጊቱ ምን ያህል አሳማኝ ነው ከሚለው እስኪ ከዚህኛው የሀሰት ፕሮፓጋንዳ መነሻ እናድርግና ሳዳት አንተን ላስቀድም።
አዎ፣ እንግዲህ እዚህ ጋር ሁለት ነገር ማየት እንችላለን። መንግስት ካለው እውነታ አንጻር ስንመለከተው ሁለት ነገሮችን balance ማድረግ እንችላለን። መንግስት ጦርነት ሊከፍት የሚችልበት ምክንያቶች ምንድን ናቸው ብለን ብናስቀምጥ፣ አማራጮቹ ቢከፍት የሚያገኘው advantage ምንድን ነው ብለን ማየት አለብን። መንግስት ጦርነት ቢከፍት በእርግጥ አገር መከላከል አለበት። አሁንም በተደጋጋሚ ጠቅላይ ሚኒስትሩም እንዳሉት ውድመት ነው የሚያስከትለው። እንዳንድ ግለሰብ አይደለም በዚህኛው በኩል ያለው ሀገር የሚያስበው፣ የፌዴራል መንግስቱ የሚያስበው እንደ ህወሓት አይደለም የሚያስበው፣ እንደ ሀገር ነው የሚታሰበው። ትግራይ ውስጥ የሚገኙ ዜጎች የእኛ ዜጎች ናቸው። ለጦርነት የሚወጣው ወጪ እኛ ከሀገር በጀት ላይ አውጥተን የምንዋጋበት ነው። ይህንን ሁሉ ክስረት የሚያስብ ከሆነ መንግስት ወደ ጦርነት የሚገባበት አጋጣሚዎች ጠባብ ናቸው። በህወሓት በኩል ስናይ ሁለት ነገሮችን ማንሳት እንችላለን። አንደኛ ምንድን ነው፣ ህወሓት የያዘው አቅም በጊዜ ሂደት የሚሟጠጥ መሆኑ ግልጽ ነው። በእርግጥ ደጋፊዎቹ በተለያየ ሁኔታ የሚደግፉት ሊሆኑ ይችላሉ። ግን የዛን ያክል በዘላቂነት የሚያዋጋው አቅም ነው ወይ ብለን ብንጠይቅ የመሆን እድሉ ጠባብ ነው የሚሆነው። በሌላ በኩል ደግሞ ማህበረሰቡ እየደከመው ነው። ሸክሙ ከሚችለው በላይ የሆነበት ነው። ትግራይ ውስጥ የሚኖሩ ማህበረሰብ አሁንም ነጋ ጠባ ጦርነት ነው፣ ልጅህን ገብር ነው። ይሄ እንግዲህ የትግራይ ህዝብ ይሄ የመጀመሪያው አይደለም። በህወሓት ምክንያት ጦርነት ሲገባ በተደጋጋሚ በታሪክ አጋጣሚዎች ያ አካባቢ የጦርነት ሰለባ ሆኗል። Still አሁንም ነው። በተለይ በተለይ ደግሞ በህወሓት ምክንያት ይሄ ሁሉ እየሆነ ነው። ስለዚህ ኃይል እየተዳከመ ሲሄድ ተወረናል፣ መጥተውብናል የሚለውን ትርክት በማስነሳት ወጣቱን ዳግም ለመማገድ የሚያደርገውን እንቅስቃሴ የግድ ጦርነት መቀስቀስ አለበት። ወጣቱ ደግሞ በአሁኑ ጊዜ አልዋጋም ሲል አንዳንድ የሚወጡ መረጃዎች ከዚህ በፊትም አውርተነዋል። ወጣቱ አልዋጋም ሲል፣ አንድ ሰው አልዋጋም ካለ እንደ ሁለተኛ ዜጋ ነው የምትታየው። መብትህን ከሚዋጉ ሰዎች እኩል መጠየቅ አትችልም የሚል አለ። ስለዚህ ህወሓት የሚኖረው የሚዋጋለት ሰው ሲኖር ነው። ስለዚህ እነዚህ ሰዎች ደግሞ እነዚህን ዜጎች በማስጨነቅ ወደ ውጊያ ማስገባት ግዴታው ነው። ይህንን ለማድረግ የግድ መተንኮስ አለበት። ዓለም አቀፉ ማህበረሰብ ይደናገራል ወይ? ሁሉም አይደናገርም። በእኔ እይታ የሚደናገር አለ፣ ይሄኛው እውነት ነው ብሎ የሚቀበልም አለ። ዓለም አቀፉ ማህበረሰብ አሁን ሚዲያውንም ስናየው evolve እያደረገ መጥቶ ለእውነት አማራጭ እውነቶችን ሁላ እስከ ማበጀት ደርሷል። አማራጭ እውነት ማለት ምንድን ነው? የተከሰተው እውነት አለ። እሱም manipulate አድርጎ እንደገና ሌላ እውነት ለመፍጠር እውነት ያልሆነ እውነት የሚመስል ነገር ማለት ነው። እነዚህ ነገር ባሉበት ዓለም አቀፉ ማህበረሰብ ይደናገራል ወይ? በእርግጥ የሚደናገሩ ሊኖሩ ይችላሉ። እውነቱን ለመረዳት በእውነተኛው መንገድ ለመረዳት የሚሞክሩ አካላት ይሄኛውን ህወሓት የሚያቀርበውን እውነት ደግሞ የሚቀበሉ አካላት አሉ። ይሄ ለምንድን ነው የሚሆነው? ጥቅም አላቸው እዚህ ሀገር ላይ። ያ ህወሓት የሚያቀርበው እውነት እዚህ ሀገር ውስጥ ያለውን ፍላጎታቸውን ለማሟላት የሚያገለግል እውነት ስለሆነ፣ ስለዚህ ይሄ ያንን የብጥብጥ ጦርነት የመጀመር እነዚህ ነገሮች ካሉ አዎ ዓለም አቀፉ ማህበረሰብ እውነቱ ይሄ ነው ህወሓት ያቀረበው ነው ብሎ የሚቀበል አካል አለ ማለት ነው። ሁሉም አይደለም። ስለዚህ እውነቱን የሚፈልግ አካል አለ። ስለዚህ ዓለም አቀፉ ማህበረሰብ የሚደናገር አለ፣ የህወሓትን እውነት የሚቀበል አለ፣ የኢትዮጵያንም እውነት የሚቀበል አለ ማለት እንችላለን።
ይህንን ጉዳይ በደንብ እንመለከተዋለን። በተለይ የዓለም አቀፉ ማህበረሰብ በምን መልኩ ገዢ ሊያገኝ ይችላል የሚለውን ነገር ወደኋላ ላይ የምንመለስበታለን። ነገር ግን እስኪ ከሀሰተኛ ፕሮፓጋንዳ ታሪኩ እንምጣ። ቀደም ሲል እንደምናስታውሰው የጥቅምት 24ን ሁኔታ እናስታውሳለን። ራሳቸው በራሳቸው ጊዜ ያፈነዱት እንጂ መጀመሪያ ጥቃቱን የፈጸመብኝ መንግስት ነው የሚል አይነት አቅጣጫዎችን ሲይዝ እናስታውሳለን። ከዛ በኋላ ወደ ግጭት ከተገባም በኋላ ሲያደርግ የነበረውን፣ በተለይም በወረራቸው አካባቢዎች ሲፈጽም የነበረውን የዘር ጭፍጨፋ፣ ሲፈጽም የነበረውን ኢሰብአዊ ድርጊት በእኔ ላይ ነው የፈጸመው መንግስት የሚል ለማሳመንም ዓለም አቀፉ ማህበረሰብ የጣረባቸውን ሂደቶች እናስታውሳለን። እንደው በትንሹ አፋር አካባቢ ላይ የሰብአዊ ድጋፍ እንዳይደርስ ግጭቱን ሆን ብሎ ጀምሮ መንግስት የጀመረው ግጭት ነው የሰብአዊ ድጋፍ እንዳይደርስ እያደረገ ያለው አይነት ውሸት ለዓለም አቀፉ ማህበረሰብ ሲቀባ ሲኩል ተመልክተናል። ስለዚህ ይህ በተለይም ተፈጥሯዊ የሆነ ባህሪውን አሁንም ደግሞ ጥቃቱን ሊጀምር አካባቢ ሲያነሳ የነበረው መጀመሪያ እንደ ቅድመ ሁኔታ አስቀመጠ። የቅድመ ሁኔታ ካልተሳካ ወደ ጦርነት እገባለሁ የሚል ማስፈራሪያ መጣ። ከዛ በኋላ ደግሞ ተጥሷል።
መንደርደሪያዎች ነበሩት።
መንደርደሪያዎች፣ መሸጋገሪያዎችን ተመልክተንለታልና አሁን ላይ ደግሞ ያለው የዓለም አቀፉ ማህበረሰብ እሱ ነው ያጠቃኝ፣ መንግስትን ያጠቃኝ፣ የከበበኝ፣ የጨፈጨፈኝ አይነት እሳቤዎችን ማምጣቱ ምን ያህል ያዋጠዋል ትላለህ ታምራየው?
ማለት ህወሓት በጣም አስቂኝ በሆነ ሁኔታ አማራ ክልል ውስጥ ገብቶ በአማራ ክልል ጥቃት ደርሶብኛል ብሎ መግለጫ የሰጠ ቡድን መሆኑን ምን በጣም ማስታወስ አለብን። በጣም አስገራሚ ነው አንዳንድ የሚላቸው ነገሮች ማለት ነው። እና ያኔ ሁላችንም ተገርመን እዚህም ብዙ በዚህ ፕሮግራም አንስተን ተነጋግረንበት ነበር። ሰው ክልል ውስጥ ሰው ገብቶ ተጠቃው ብሎ መልሶ እንዴት መግለጫ ይሰጣል? ያው ከገባሽ ላትጠቂ አትችይም። አሁንም ተመሳሳይ ነገር ነው ያለን። ማን ነው ቆቦ የገባው? ቆቦ መኖር ነበረበት ወይ? ይሄ ኃይል ካለ ምንድነው የሚሰራው እዛ? አሁን ምንም ሌላ ብዙ ረጅም ንግግር የሚያስፈልገን አይመስለኝም። ስለዚህ ድንበር ጥሰሽ እየመጣሽ ከተቀመጠልሽ ድንበር ውጭ ተሻግረሽ መጥተሽ ተወግቼ ነው ማለት ልትዩ አትችይም። ምናልባት እንኳን ብዙ ጊዜ አንዳንድ ነጥቦችን ሊያነሱ እንደሚፈልጉት የመጀመሪያው ተኩስ የተተኮሰው ከኢትዮጵያ አካል ነው ካልሽ ብዙ ጊዜ ምላሾች የሚሰጡት ረጅም ጊዜ ድንበር ውዝግብ ያለባቸው ቦታዎች ላይ እንደሚደረገው ተኩስ ሲኖር በተኩስ ትመልሻለሽ። ወረራ አድርጎ መግባት ግን ይሄ አይን ያወጣ ወረራ ነው፣ ግልጽ የሆነ ጉዳይ ነው። ስለዚህ ድንበር ተሻግረው መጥተው ሰው ክልል ውስጥ ገብተው እያተራመሱ ችግር እየፈጠሩ ያሉት ኃይሎች ማን እንደሆነ ለማወቅ ምን መረጃ ያስፈልግሻል? ሳተላይት መመልከት አያስፈልግሽም እኮ፣ በቃ simple መረጃ ነው፣ በጣም ግልጽ ነው። እና ቅድም ሳዳት ሲያነሳቸው የነበሩት ምክንያቶች አሉ። ምን ምክንያት ነበረው? ለምሳሌ አንቺም እንዳልሽው ተከበብኩ ያለ አካል ከዛ መልሶ ጥቃቱን የከፈተው የከበበኝ አካል ነው ሊል ይችላል ወይ? ማለት logically አያስኬድም፣ ምክንያታዊ አይደለም ይሄ ሀሳብ። ከተከበብሽ አንቺ ነሽ ልታጠቂ የምትችይው። ስለተከበብኩኝ፣ አገልግሎት ስለምፈልግ፣ ገንዘብ ስለምፈልግ፣ ባንክ ስለምፈልግ፣ መብራት ስለምፈልግ፣ ምግብ ስለምፈልግ ያለኝ አማራጭ ሰብሬ እወጣለሁ። ይሄን ነበር ያኔ የሰጡት ምክንያት። ሰብረን የምንወጣው ለዚህ ምክንያት ነው ይላሉ በአንድ በኩል፣ በአንድ በኩል ተጠቅተን ነው ይላሉ። ከተከበበ ሁልጊዜ የተከበበው አካል ነው ሰብሮ ለመውጣት የሚሞክረው። ያ siege ነበረ ወይ? በእንደዚህ አይነት መንገድ ተከበው የሰብአዊ እርዳታ እንዳይገባ ያደረገው ማን ነው የሚለው ሌላ ጥያቄ። ከዚህ እህሉ ይላካል፣ የት ሄዶ interrupt ሲሆን እንደሆነ እናያለን። መንግስት በተቻለው መጠን በሙሉ ኃላፊነትም ስለሚሰማው፣ ኃላፊነት አይሰማኝም ቢል እንኳን international ህጎች ስለሚያስገድዱት፣ ምክንያቱም እዚህ የተቀመጠው መንግስት ህጋዊ መንግስት ነው። ከዓለም አቀፍ ሀገራት ጋር ተቋማት ጋር ግንኙነት አለው። ለዛ ይገደዳል በዓለም አቀፍ ህጎች ለመገዛት። ስለዚህ ሰብአዊ እርዳታ እንዲሄድ ይገደዳል መንግስት። ግን ኃላፊነትም ጭምር ስለሚሰማው የራሱን በጀት ሁሉ ጨምሮ ስለሚያደርግና አንዳንድ ነገሮችን ስለሚያመቻች የእርዳታ እህሎች ይጓጓዙ ነበር ወደ ክልሉ። ግን ሁሌ ሲያደናቅፍ የነበረው አካል የህወሓት አካል ነው። በኋላ ደግሞ መልሶ ተጠቃው የሚለው አካል ይሄ ሆኖ እናገኘዋለን። ስለዚህ ከባቢው ሊያጠቃ አይችልም። ተከበብኩ የሚለው አካል ነው ሊያጠቃ ይችል የነበረው በ reason ስንመለከተው ማለት ነው። ሁለተኛ ጦርነት ከሌለ ማን ነው መኖር የማይችለው? ሰሞኑን በሰጡት መግለጫ ውስጥ መንግስት ያለ ጦርነት መኖር አይችልም ይላሉ። በጣም በጣም የወረደ ምክንያታዊ በጣም በጣም ነው የሚያሳዝነው እና አንዳንዴ በጣም ሊያስቅም ይሞክራል።
የኢትዮጵያ መንግስት ያለ ጦርነት እንዴት ነው ሊኖር ማይችለው? እንደውም ጦርነት ይጎዳዋል እኮ የኢትዮጵያን መንግስት። ምክንያቱም ለምሳሌ የያዛቸውን ፕሮጀክቶች እንደ ኢትዮጵያ መንግስት ብንመለከት ግብርናውን የማሻሻል፣ ስንዴ ኤክስፖርት አደርጋለሁ ብሎ ለህዝቡ ቃል የገባ መንግስት ጦርነት ሊከፍት አይችልም። ምክንያቱም ስንዴውን እንደምንም ብሎ አድርሶ ቃሉን መጠበቅ አለበት። ይሄን ያህል ችግኝ ተክላለሁ ምናምን የሚል መንግስት ወጥቶ ጥቃት ሊያደርስ አይችልም። ኑሮ ውድነትን ቀንሳለሁ የሚል መንግስት፣ ለሱ የሚፍጨረጨር መንግስት፣ የነዳጅ ድጎማ ምናምን በብዙ ውጥረት ውስጥ ያለ መንግስትና ኢኮኖሚውን አቃናለሁ የሚል responsibility የሆነ ኃላፊነት የሚሰማው መንግስት ጦርነት ውስጥ ራሱን ሲዘፍቅ አታገኘው። በሰላም የተቀመጠ መንግስት ማለት ነው። ያ አካል ግን ሌላ ምን ዓላማ አለው? አሁን ህወሓት ምን ዓላማ፣ ምን ፕሮጀክት አለው እጁ ላይ? ከመዋጋት ሌላ ምንም ፕሮጀክት የለውም። አንድ ያለችው ነገር መሬት አስመልሳለሁ አይደል? የትግራይ እንደዚህ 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 አደርጋለሁ፣ ከዛ አሸባሪዎቹን ምንድን ነው የኢትዮጵያን ክንድ ሰብራለሁ ምናምን፣ ይሄው ነው ዓላማው። እና አንድ በእጁ ላይ ያለችው ፕሮጀክት ጦርነት ናት። ያው እሱ ነው implement የሚያደርገው። እዚህ ጋር ብዙ ፕሮጀክት አለ። ህዝቡም የሚጠይቀው ብዙ ነገር አለ። ኢትዮጵያ እንደምናውቀው በጣም ሰፊ ሀገር ነው። ከጫፍ እስከ ጫፍ ያለው ጥያቄ ብዙ ነው። ለዛ ይሄኛውን ስራውን አልጨረሰም። የኢትዮጵያ መንግስት እኮ ሸኔ የሚባል ስራ አለበት። ሌላ ችግር ራሱ ላይ ሊፈጠር አይችልም አይደል? ብዙ ችግሮች አሉ በየክልሉ። ደቡብ ክልል ውስጥ እኮ የማአት የክልል ጥያቄ ምናምን አለበት። ብዙ ብዙ ችግር አለበት። ድህነት ብዙ የሚፈታው problem አለበት። እዚህ እሱ ላይ ሌላ ችግር አይፈጥርም። የዲፕሎማሲ ጫና መንግስት ላይ ነው ሊኖር የሚችለው። ይህን ሁሉ ጫና ይዞ ጦርነት ውስጥ ይገባል ማለት እብደት ነው። ይህንን የሚቀበል የውጭ አካል ቢኖር የሀገር ውስጥ አካል ቢኖር በጣም አሳዛኝ ፍጥረት ነው በአንድ በኩል። በአንድ በኩል ደግሞ ፈልጎታል። መስማት ማመን የፈለገው ይህን ካልሆነ በስተቀር በጣም አስቸጋሪ ነው፣ ላለማየት ያስቸግራል። ግን ይሄን ለማመን የሚመርጡ ሰዎች የትኛውንም ለመስማት ፈልገዋል፣ ፍላጎት አሳይተዋል። አማራ ክልል ህወሓት ተመቷል የሚለውን መግለጫ እንኳን ለመቀበል ሲዳዱ ያየናቸው ሰዎች ናቸው። አለበለዚያ ዓላማ ከሌለሽ እና ልብሽን ዝግ ካላደረግሽና የፕሮፓጋንዳ ማሽን ካልሆንሽ በስተቀር ይሄንን ያገጠጠ በጣም ግልጽ የሆነን እውነት ልትክጁ አትችይም። በጣም ግልጽ ስለሆነ ማለት ነው።
እንደተባለው መጀመሪያም የተናጠል የተኩስ አቁሙን ሲያደርግ መንግስት አቅም አጥቶ አይደለም፣ መግባት ሳይፈልግ ቀርቶ ወይም ደግሞ በሌላ ምክንያቶች። ዋናው ምክንያት የሰላምን የመፈለግ ሂደት ነው። ሙሉ የመከላከያ አቅም፣ የሎጂስቲክ አቅም፣ የማድረግ አቅም ያለው መከላከያ ይዘህ አይ ነገሮች እስኪረጋጉ ድረስ ሰላም እንዲሰፍን እድል እንስጥ፣ እፎይታ እንስጥ፣ ያኛው አካል ምናልባትም ሰላምን ሊሻ ይችላል የሚሉ እድሎችን ሁሉ ተጠቃሚ እንድትሆን ያስቀመጠ አካል ዛሬ ከምንም ተነስቶ ወደዛ አይነት ጥቃት ሊገባ የሚችልበት፣ ለዛውም ላለፉት 6 ወራት ካለማቋረጥ ትንኮሳዎችን ሲያስተናግድ፣ ሲገፋ፣ ጥቃት እንዲፈጽም ግፊት ሲደረግበት የነበረ አካል በዛ ልክ ታግሶ ዛሬ ላይ ድንገት ተነስቶ አይነት ጥቃት ፈጸም የሚለው የማሳሳቻ ፕሮፓጋንዳ እንግዲህ እየተመለከትነው ነው። ለዓለም አቀፉ ማህበረሰብ አሁንም ገበያ ላይ አቅርቦታል እንዲሸጥለት። ምን ያህል ዋጋ ሊያወጣለት ይችላል? አሁናዊ የሆኑ በተለይ አሁናዊ የሆኑ ሁኔታዎችን ስንመለከት ቀደም ሲል ሳዳት በተወሰነ መልኩ ስታነሳው ነበርና በአንድ በኩል ሊቀበሉ የሚችሉ አካላት አሉ፣ በሌላ በኩል ደግሞ ላይቀበሉት የሚችሉ አካላት አሉ ስትል የጠቀስካቸው ነገሮች አሉ እና እስኪ ለያይተን እንመልከተው። እነማን ሊቀበሉ የሚችሉበት እድል አለ? እነማንስ ሊተዉት የሚችሉበት እድል ይኖራል?
Well፣ አሁን ይሄ የሀገሮቹ ከኛ ጋር በተገናኘ ያላቸው አቋም ይወስነዋል። በእርግጥ የማንኛውም ሀገር የውጭ ፖሊሲ በቀጥታ ከማንኛውም ሀገር ጋር የተሻለ የውጭ ግንኙነት ፈጥሮ ንግድ ማሳመር ነው፣ የህዝብ ለህዝብ ግንኙነት መፍጠር፣ ይሄ ከላይ የምናየው ታሪክ ነው። ግን እኛ እንደ ሀገር ካለንበት ቀጠናዊ ቦታም ካለን አንዳንድ የምናደርጋቸው የልማት እንቅስቃሴዎች ጋር እንደዚሁም ደግሞ ከእሱ ጋር ተገናኝቶ ፍላጎት ያላቸው ሀገሮች የሚያደርጉት እንቅስቃሴ አለ። በቀጠናው ውድድር ይኖራል። እስከ አረቡ ዓለም ድረስ የሚደርስ ውድድር ይኖራል። ይህንን ቀጠና ቁጥጥር ስር ሊያውል የሚፈልግ አካል ውድድር ያደርጋል። እንግዲህ እኛ ያለነው ከጅቡቲ ቀጥሎ ያለ ሀገር ነው። ጅቡቲ ጋር ብንደርስ በርካታ ዓለም አቀፍ አብዛኛው የዓለም ንግድ የሚንቀሳቀስበት ቦታ ላይ ያለን ሀገር ነን። ስለዚህ እንደዚህ በዚህ ሁኔታ ውስጥ ያለ ሀገር ከኢትዮጵያ ጋር ይህንን በሰላም መጠቀም ይፈልጋል አንድ አካል አለ። ይህንን ደግሞ ኢትዮጵያን በመረበሽ ወይም ደግሞ የውስጥ ችግሮችን በማባባስ ይህንን መጠቀም የሚፈልግ አለ። ስለዚህ ሁለት አካላት አሉ ማለት ነው። ስለዚህ ህወሓት የሚያቀርበውን ሀሰቶች የሚገዛ አካል አለ ወይ? በደንብ የሚገዛ አካል አለ። ይህንን በተለያየ ጊዜ አይተነዋል። ዓለም አቀፉ ማህበረሰብ እስከ ተባበሩት መንግስታት ድርጅት ስብሰባ ላይ የገዙት አካላት እንደነበሩ በግልጽ አይተናል። ስለዚህ ሽያጩን የሚያከናውንለት አካል በትክክል እንደሚገዛው ስለሚያውቅም ይህንን መሰል ውሸቶችን ያቀርባሉ። እንደዚህ አይነት ነገር ይቀርባል።
ስለዚህ ልክ የህዳሴ ግድብ ሙሌት ሲደርስ ሁሌ ሰኔ ዝናብ ሊጀምር ሲል ሁሌ ወይ ወለጋ ላይ ቦምብ ይፈነዳል፣ ወይ ሰዎች ብሔር ብሔር ተገጫጭተው ሰዎች ያልቃሉ። ይሄ ህወሓት የሚያቀርበው አንድ input ነው። ይህን ተከትሎ ደግሞ እዛው አካባቢ ላይ ህወሓት የሚደርስ ነዳጅም በለው እርዳታም በለው እንቅፋት ይሆናል። ስለዚህ ዜጎች ተራቡ የሚል ሀሳብ ይመጣል። ይህንን የሚገዛ አካል አለ። ይህንን የማይገዙ አካላት ደግሞ የኢትዮጵያን ሰላም የሚፈልጉ አካላት አሉ። ምክንያቱም የኢትዮጵያ ሰላም መሆን እነሱ ለሚያራምዱት የልማት ተባብሮ የማደግ እንዲሁም ደግሞ ህዝባዊ አንድነቱን መጠበቅ፣ በተለይ በተለይ ደግሞ ቀጠናው ላይ ያለውን ሁኔታ ኢትዮጵያ integrate ሆና ካልቆየች ችግር ውስጥ እንደሚገባ የሚያስቡ አካላት ይህንን ጉዳይ የኢትዮጵያን እውነት ነው የሚገዙት። እኛ እንግዲህ ያለን እውነት ምንድን ነው? እንደ ህዝብ መኖር ነው። እንደ ህዝብ ስንኖር ደግሞ ልማት ማካሄድ አለብን። ህዳሴ ግድብን መገደብ አለብን። መሰል ፕሮጀክቶችን መስራት አለብን። ይህን ካልሰራን ከ100 ሚሊዮን በላይ ህዝብ ከድህነት ልናወጣ አንችልም። ይህንን ለማስቀረት የሚገዳደሩ አካላት አንድ የህወሓትን እውነት የሚገዛ ነው፣ አንድ የኢትዮጵያን ህዝብ እውነት የሚገዛ ነው ማለት ነው። ስለዚህ ዓለም አቀፉ ማህበረሰብ እንደተሰለፈበት ጎራ ነው ድጋፉን የሚያሳየው እያሳየም ያለው።
እንደተባለው ነው። በተለይ የዓለም አቀፉ ማህበረሰብ አሁን ላይ ኢትዮጵያ ሁልጊዜም እንደሚባለው ታሪካዊ የሆኑ ጠላቶች አሏት። ከፍ ስትል የማይወዱ የፖለቲካውን በተለይም ቀጠናው ላይ ካነሳን ምስራቅ አፍሪካ ቀጠና ላይ የዲፕሎማሲ የበላይነት፣ የፖለቲካውን የበላይነት ትገዛለች ተብሎ የመታሰቡ ነገር በብዙ ያስፈራቸዋል። ምክንያቱም እንደሚታወቀው ህዝብ ሀብት ነው። ትልቅ የሆነ ህዝብ አለ፣ resource አለ፣ ወይም ደግሞ በተለያየ መልኩ ልንገልጻቸው የምንችላቸው ሀብቶች ያሏት ሀገር ናት። ያንን መጠቀም ከጀመረች በቀጠናው ላይ ያላት የተሰሚነትም ተጽዕኖ ጭምር የሚያስፈራቸው ሀገራትም አሉና ዝም ብለን ስንመለከተው የታላቁ የኢትዮጵያ ህዳሴ ግድብ በጣም አንዱ ግን ትልቁ ተጽዕኖ ሊፈጥር የሚችል በቀጠናው ሆኖ እንመለከተዋለን። እዚህ አካባቢ ያሉ ታሪካዊ ጠላቶቻችን የህዳሴ ግድብንም አያይዘው በቀላሉ ኢትዮጵያ በራሷ ሰንኮፍ እንድትጠፋ ማድረግ እንችላለን፣ በቀላሉ የቤት ስራ ከውስጥ ብንሰጣት አጋጭተን መጨረስ እንችላለን የሚሉ አይነት እየተመለከትን የነበርንበት ጊዜ አለ። ያ ብቻ አይደለም። አሁናዊ ደግሞ ድጋሚ እየመጡ ያሉ አሁን ነው ኢትዮጵያን ለማጥፋት ወሳኝ ትልቁ ጊዜ፣ ኢትዮጵያን ለማፍረስ ይሄ ወሳኝ ጊዜ ነው በሚል በፊት ለፊት የማህበራዊ ሚዲያዎችን እየተጠቀሙ ያሉትንም እየተመለከትን ነው። በተለይ በዚህ 2-3 ቀናቶች ውስጥ ይሄን እድል እንዳያመልጠን የሚሉ አይነት ወገኖችና እንዴት ነው አንተስ ታምራየው የምትመለከተው ይህን ጉዳይ?
የሚገዙም አሉ የማይገዙም አሉ ብሏል ሳዳት። እኔ የሚሸጡም አሉ ላለው ነው። ሻጭ ሻጭ አለ። ህወሓት ራሱ አንዱ ገዢ ነው ሲጀምር። እሱ ገዢ ብቻ ማለት ሻጭ ብቻ አይደለም፣ ይገዛል። ሲጀምር አብዛኞቹ አጀንዳዎች የእሱ አጀንዳዎች አይደሉም፣ የውጭ አጀንዳዎች ናቸው የሚያስፈጽማቸው አጀንዳዎች። እና ሁሌም ተገንጣይ ካለ ሁሌም አንድ አካል አለ ያንን የሚያቀነቅን እንጂ ከውስጥ ብቻ የመጣ interest እንዳልሆነ ግልጽ ነው። በእርግጥ interest አላቸው እነሱም በራሳቸው የሚፈልጉት። ሌላው ጥያቄ መጠየቅ ያለብን የዓለም አቀፉ ማህበረሰብ የሚባለው አካል፣ ማህበረሰብ ማለት በአንድ principle የሚገዛ፣ የጋራ ራዕይ ያለው፣ የጋራ ግብ ያለው፣ common value share የሚያደርግ ማለት ነው። አሁን አለው የዓለም ላይ እንደዛ የሚባል ነገር? አንድ የሆነ ነገር share የሚያደርግ ዓለም አቀፍ የሚባል ነገር የለም። በነገራችን ላይ የጠፋ illusion ይመስለኛል እሱ ዓለም አቀፍ ማህበረሰብ የሚባለው ነገር። ብዙ ሰዎች ይህን ጥያቄ ያነሳሉ፣ ትልልቅ ጸሐፊዎችም ጭምርና በጣም disintegration አለው ውስጡ፣ ብዙ የ interest መደበላለቆች አሉት። በግለሰቦችና በተቋማት መካከል ያለው value ሌላ ነው። በመርሁና ከጀርባ ከስር በሚሰራው ስራ መካከል የተለያየ ነገር አለ። ለምሳሌ ባለፈው የ UN አንዱ ተቋም ተነሳና ነዳጅ ሰርቆኛል TPLF አለ። ከዛ ደግሞ ዞር ይሉና የዋና ጸሐፊው ከ TPLF ሰው ጋር ደግሞ ይነጋገራሉ። መልሰው ራሳቸው ይወጡና ደግሞ መልሰው ተስማሙ፣ ተደራደሩ ይላሉ። Publicly የሚያደርጉት ነገር፣ በይፋዊ የሚያደርጉት ንግግር ነገር ሌላ ነው። በድብቅ የሚያደርጉት ነገር ሌላ ነው። አንዱ ተቋም የሚለው ነገር ሌላ ነው። አንደኛው የ UN ተቋም የሚለው ነገር ሌላ ነው። UN ውስጥ ሾመነዋል አስቀምጠነዋል የሚሉት ሰው የሚናገረው ንግግር ዶክተር ቴድሮስ እና የተቋሙ መርህ ምንና ምንድን ናቸው ተብሎ ሲታይ አይገናኙም። ስለዚህ እንደው እንደ አንድ የዓለም አቀፍ ማህበረሰብ የምንጠቅሰው የተባበሩት መንግስታት ድርጅትን ከሆነ ይሄ ድርጅት ራሱ ምን ሁኔታ ላይ ነው ያለው? ምንድን ነው ያህል ብጥስጥስ ያለ አቋም የሚያራምዱት? አንዱ የ UN ተቋም ከአንዱ የ UN ተቋም ጋር ሰዎቹ በግለሰብ ያላቸው አቋምና እንደ ተቋም ያላቸው ማንም ለማንም principle ማይገዛ ከሆነ፣ እርስ በርሱ እንደዚህ የሚጣረዙ ከሆነ ያስቸግራል እንዲህ ናቸው ለማለት። So በዚህ ውስጥ ቅድም ሳዳት እንዳለው ሁሉም ለ interest ኡ ለፍላጎቱ የሚፈልገውን ነገር ይወስዳል። እውነታውን ሳይሆን ማየት የሚፈልጉት ለእኔ ጥቅም የትኛው ይጠቅመኛል የሚለውን ለፈለጉት ነገር ለማራመጃነት ይጠቀሙታል ማለት ነው። ነዳጅ ዘርፎኛል ሲል TPLF፣ የ TPLF መግለጫ ደግሞ አበድሬው ነው ምናምን አለ። የት ነበር ሲበዳደሩ የነበሩት? ማለት ምን አይነት ቢዝነስ ነው የቆየው እዛ ውስጥ? የሆነ ችግር እንዳለ እኮ ታያለሽ። የሆነ ልክ ያልሆነ ነገር አለ በሁለቱም፣ ዘርፌዋለሁም አበድሬዋለሁም የሚሉት ተቋም ውስጥ መካከል ችግር አለ እዛ አካባቢ።
ያልተገባ ግንኙነት ነበር
አለ። ይህን በግልጽ የሚያሳይ ነው። ስለዚህ በጣም እንደዚህ አይነት እርስ በርሱ የመረባበሽ ነገር አለ። በራስ interest የሚሄድ ጉዳይ አለ። አሁን እውነት ለመናገር በጣም አስቸጋሪ ነው። ከ TPLF ጋር ቆሞ reasonable ሆኖ እንዲህ ዓለም አቀፍ የሆኑ ጉዳዮችን ለመነጋገር ያስቸግራል። ለምሳሌ የኢትዮጵያ መንግስት የአየር ጥቃት አድርሶ ንጹሐንን ጎድቷል ይሉሽና TPLF አፋር ውስጥ ተኩሶ አንድ ቤት ውስጥ ገብቶ ሁለት ልጇ የተገደለችባት አንድ እናት ታሪክ ሰምተናል ሰሞኑ። ማንም mention ሊያደርገው አይፈልግም ይሄን ጉዳይ እና እዛም ህፃን ነው እዛም ንጹህ ነው። እና ምንድነው ልዩነታቸው? አንድ የአፋር ሴት ሁለት ልጇን አጣች፣ እዛ ጋር ሌሎች ህጻናት ተገደሉ። ሁለቱም እኩል entertain መደረግ ነበረባቸው። ሁለቱም እንግዲህ እውነተኛና የተጣሩ መረጃዎች ከሆኑ ማጣራትም የዚህ አካል ድርሻ ነው። ግን ይሄኛው ተብሏል ብለው መረጃዎቹ ሲወጡ ታያለሽ፣ ይሄኛውን ignore ሲያደርጉት ትመለከት እና ጉዳያቸው ከሰብአዊነትና ከተቋቋሙለት ዓላማ በጣም እየራቀ መሄዱን ትመለከቻለሽ በአንዳንድ በኩል። በሌላ በኩል ደግሞ ከእውነታው ጎን ሊቆሙ የሚፈልጉ፣ የኢትዮጵያን cause ሊረዱ የሚፈልጉ ደግሞ አንዳንድ ሀገራት አሉ። በሌላ በኩል እንደነዚህ የሚያደርጉ አካላትን ሂደት ዓለም አቀፍ ደረጃው ላይ ለማስቆም የሚፈልጉ ሀገራት ስላሉ መቀናቀን ይጀምራሉ፣ ደግሞ እነሱ ይደግፋሉ ማለት ነው። ስለዚህ አሁን ዓለም አቀፍ የሚባለው ጉዳይ በብዙ መንገድ ክፍልፋይ ውስጥ ስለሆነ ያለው በእነዚህ አሰላለፍ የኃይል አሰላለፍ ውስጥ ባለው ሁኔታ ነው ልንረዳው የምንችለው ማለት ነው እና የተለያየ አይነት ምላሾችን ልንመለከት እንችላለን።
ስለዚህ ገበያው የሚደራለት አካባቢዎች እንዳሉ ይታመናል። በዛ መልኩ ደግሞ እንግዲህ ከገበያው ውጭ አናስተናግደም ሊሉት የሚችሉ አካላት እንዳሉ ይታመናል። ቀደም ሲል ስንመለከተው እንግዲህ ከሰሞኑ ብቻ በዚህ 3-4 ቀናት የወጡ መረጃዎችን መመልከት በቂ ነው። ገዢ እንዳገኘ የምትመለከተው አንቶኖቭ አውሮፕላን መሳሪያ ጦር መሳሪያ ጭኖ እገዛ ሊያደርግ ሲመጣ ይሄ በግልጽ ምንም አይነት ሌላ logic ና ምክንያታዊነት ሳትደረድር አሸባሪ ህወሓትን ሀሳቦች፣ ፕሮፓጋንዳዎች እየገዙ ሁልጊዜም አጠገቡ ሊሰለፉ የሚፈልጉ የኢትዮጵያ ታሪካዊ ጠላቶች እንዳሉ ማሳያ ነው። በሌላ መልኩ ደግሞ አሁን ነው ወቅቱ፣ ተነስ፣ ኢትዮጵያ ለመፍረስ ቀርባለች ብለው የሚሉና የማህበራዊ ሚዲያውን በተደራጀ መልኩ በተጠና መልኩ እየተጠቀሙ ያሉ አካላትን ስትመለከት ፕሮፓጋንዳው ላይ በደንብ ገዢ አግኝተው እየሄደ እንዳለ ትመለከታለህ። በሌላ መልኩ ደግሞ ከሰሜኑ ጦርነት ሲጀምር ከነበረበት ወቅት ለየት ባለ መልኩ አንዳንድ ሀገራት፣ አንዳንድ አካላት፣ አንዳንድ ግለሰቦችም ጭምር ቀደም ሲል ዓለም አቀፉ ማህበረሰብ በተቋማት ብቻ ልንገልጸው ልናስረው የምንችለው ስላልሆነ በቡድንም በግለሰብም ጭምር ልናነሳቸው የምንችላቸው አካላት ደግሞ የሰሜኑ ጦርነት መነሻ አካባቢ ሲያነሷቸው የነበሩ እና በጭፍን አሸባሪ ህወሓት ሲጠቅሳቸው የነበሩ ነገሮችን ሲያዳምጡ ጆሮ ሲሰጡ እውነት ነው እያሉ በዓለም መድረክ ሲከራከሩለት የነበረውን ቡድን ደግሞ አይ ብለው ቆም ብለው የማየቱ ነገር የመጠየቁ ነገር በተለይም ደግሞ ባለፉት 6 ወራትና ከዛ በላይ በዲፕሎማሲው ዘርፍ የተሰሩ ስራዎች እንዳሉ ይታወቃል እና ትልልቅ የሚባሉ ስራዎች ተከናውነዋል። እነዚህ ስራዎች በቂ ናቸው የሚል አይነት የማሰሪያ ሂደት ሳይሆን መካሄድ አለባቸው አሁንም፣ ነገር ግን የተካሄዱት ለውጥ ያመጡባቸው ሁኔታዎች ተመልክተናል። ስለዚህ የመግዛቱም ነገር እና አልቀበልም የማለቱም ነገር እንዳለ ሆኖ ነገር ግን ስራዎች ደግሞ እንደሚጠይቁ ልብ ይላል ማለት ነው። ወደኋላ ላይ ምናልባት ምን አይነት ስራዎች መሰራት ይገባቸዋል የምንለውን የምናነሳው ጉዳይ ሆኖ ነገር ግን የአሸባሪ ህወሓት የፕሮፓጋንዳ ስራ በዓለም አቀፉ ማህበረሰብን ብቻ የራሱ በማድረግ ላይ ተመርኩዞ ወይም ደግሞ ታጥሮ አልተቀመጠም። አሁን እየወጡ ያሉ መረጃዎችን ከተመለከትን የማህበራዊ ሚዲያ እንቅስቃሴውን እያየን ከሆነ ወዴትም እያመጣው ጭምር ነው፣ እየወረራቸው ወዳሉ አካባቢዎችም ጭምር እያንደረደረው ነው። ይህንን ነገር እየወረረ ባለባቸው አካባቢዎች ላይ እኔ ጸቤ ጠላትነቴ ከእናንተ ጋር አይደለም፣ ስለዚህ የትብብሩ አንድ አካል ሁኑም የሚል አይነት ቅስቀሳ ወደ ማድረግ እየዞረ ነው እና ይህን ነገር እንዴት ነው ልንረዳው የምንችለው ሳዳት?
እንግዲህ
ከሞራልም አኳያ በተለይ ከባለፈው አሸባሪ ቡድን ሲሄድባቸው ከነበሩ ርቀቶች ጭምር አንስተን።
መጀመሪያ የህወሓት ባህሪን እንተወውና እንደዚሁ ጦርነት የሚካሄድበት ቦታ የሚደርሰውን ውድመት እናስበው። እዛ አካባቢ ያለ ሀብት፣ እዛ አካባቢ ያለ ትምህርት ቤት፣ እዛ አካባቢ የሚኖር ማህበረሰብ ባለቤትነቱ የነሱ ነው። እዛ አካባቢ ጦርነት ከተካሄደ እንደ ኳስ ሜዳ ለጦርነት ተለይቶ መቼም አውድማ አልተዘጋጀም። እዛ ውስጥ የሚካሄድ ከሆነ ችግሬ ከእናንተ አይደለም ማለት ምን ማለት ነው? መድፍ እዛ ውስጥ እያፈነዳን መትረየስ እየተኮስን ከሆነ ችግሬ ከእናንተ አይደለም ማለት ትንሽ የማይጣጣሙ ነገሮች ናቸው። የህወሓት ባህሪን እንየው። ሶስት ጊዜ ወሯል። ሶስት ጊዜ ምንድን ነው ያከናወነው ማለት እንችላለን። ሶስት ጊዜ ወረራ ሲያካሄድ በመጀመሪያ የኢትዮጵያ ሕዝብ የሚመካበትን የሀገሪቱን መከላከያ ነው ተንኩሶ መሳሪያ ዘርፎ እንዲሁም ወንድም ወንድሙ ላይ የማያደርግ አሰቃቂ ተግባራትን ፈጽሞ ሄደው። ይሄም ወደ እናንተ አይደለም የመጣሁት የሚል ከሆነ የገደለው የእያንዳንዱን ኢትዮጵያዊ ልጆች ነው። የእያንዳንዱን ኢትዮጵያዊ እናት ነው ያስለቀሰው። በዛ ጊዜ ውስጥ እናንተ ላይ አይደለም ጦርነቱ። ጦርነቱ ማን ላይ ነው ታዲያ የሚሆነው? መንግስት የሚባል እኮ ህዝብ ሲኖር ነው መንግስት የሚኖረው። መንግስት የሚባል ለብቻው የሚዋጋ አካል የለም። መንግስት ይዞ ያለው የመከላከያ ኃይል ከህዝብ የተውጣጣ ኃይል ነው። እንደገና ደግሞ በየከተማው እየሄድሽ የምትዋጊው ህዝብ የሚኖርበት ቦታ ላይ ነው። ከዛ ቀጥሎ ሁለተኛውን እንየው። ሁለተኛ ላይ አማራ ክልል ውስጥ በተለይ specifically በስም የሚጠራው ምንድነው? የአማራን ህዝብ ነው። የአማራ ህዝብ ጠላቴ አይደለም፣ የፒፒ ወይም የብልጽግና የአማራ elite ኦች ናቸው የኔ ጠላት ይላል። አማራ ክልል ውስጥ የተደረገው ነገር ምንድን ነው? ይሄ ቅርብ ትዝታችን ነው። የተደፈሩ ሴቶችን ይሄ በአይን ያየነው ሄደን ነው ያየነው ስራችንም ስለሆነ የወደመው ንብረት ይሄም የህዝብ ንብረት ነው። ይሄ አካሄድ ምንድን ነው? ከህዝብ ጋር አይደለም ጦርነት ማለት። እነዚህ ነገሮች ከወደሙ በኋላ ህዝቡ ምንድን ነው የሚሆነው? በምን ተሽከርካሪ ነው የሚሄደው? ሰብሉን እንዳያመርት ካደረግከው በኋላ ንብረቱን ቤት ገብተህ ልጁን ከደፈርክ በኋላ ምንድን ነው የምታደርገው? ማን ላይ ነው እየመጣ ያለው ታዲያ? ስለዚህ አሁን ይሄ ምንድን ነው? ምናልባት ቅሬታ ያላቸው ሰዎች አንዳንድ ሰዎች የኢትዮጵያ ህዝብ በአጠቃላይ እኔ እንደማምነው በአጠቃላይ 99% ትልቅ ሀገር የሚባለው ምስል ያያል። ያንን ምስልም ስለሚያይ ነው ኢትዮጵያ የሚባለው ሀገር እስካሁንም የቆየው። እንደ ህወሓት target ቢሆን ሀገር ተበትኖ ጨርሰን ሁላችንም ወደ የቤታችን ሄደን ነበረ። ግን የኢትዮጵያ ህዝብ በአብዛኛው ሀገር የሚለውን ምስል ስለሚያይ በጨዋነቱ ሀገሩን አስከብሮ እስካሁን ኖሯል። ህዝቡ ላይ አልመጣም ማለት ቀጥሎ ያለውን ክልል ሲገድል ነው or ምን ሲሆን ነው የሚታየው? ስለዚህ ይሄ የሚመስለው አንዳንድ ሰዎች ይህንን የሚያምኑ ባይጠፉም ማለት ነው አሉ። የውስጥ ችግሮች አሉብን እኛ። የውስጥ ችግሮቻችን በትናንሽ ግለሰቦች የሚነሱ ጉዳዮች ይኖሩናል። ይህንን የሚሰሙ ይህንን የሚያምኑ ሰዎች ህወሓትን ሊተባበሩ የሚችሉ ሰዎች አይጠፉም። ግን አብዛኛው የኢትዮጵያ ህዝብ አንተ ላይ አይደለም የመጣው ብሎ መድፍ ሲያፈነዳበት ይሄ ግልጽ ነው፣ ያውቀዋል። እሱ ላይ ነው የመጣበት። ስለዚህ የማይሸጥ ተግባር ነው፣ የማይሆንም ነው።
በተለይ እንግዲህ ፓርቲው እንደሚታወቀው ማህበራዊ ረፍትን የመንሳት የአንድን ቡድንም ጠላትነት ፈርጆ ሲንቀሳቀስ የነበረ ነው። በትግል ዘመኑ እንደምናውቀው በስልጣን ዘመኑ በዛው መልኩ ፖሊሲዎቹን፣ አቅጣጫዎቹን ወደዛ ሲገፋ የነበረ እንደነበርም ይታወቃል። ኋላ ላይ የደረሰበትም የቅርብ ጊዜ ሁለተኛው ዙር አድርጎ ያስነሳቸው ጦርነቶች የመጀመሪያውን ሁሉንም ቢሆን ህዝብን ከመጨፍጨፍ፣ ከመግደል፣ ከማዋረድ የዘለለ ታሪክ እንደሌለው እናውቃለን። ነገር ግን በዚህ መልኩ ደግሞ ፕሮፓጋንዳውን ቀይሮ መምጣቱ ምንድን ነው ሊያሳይ የሚችለው? ታምራይ?
ማለት ሁሌ ይላሉ አይደል? እንደዚህ እንደዚህ ይላሉ እኮ ሁል ጊዜ ይገሉሽና ከአንቺ እኮ ጸብ የለኝም ይሉሻል ሁሌ። ማለት እኔ ህወሓት ከህዝቡ ብቻ አይደለም ችግር ያለው፣ ከህዝቡ ግልጽ ነው፣ ሳዳት ግልጽ ነው በጣም፣ ግን ከምድሩም ችግር አለው፣ ከእንስሳቱም ችግር አለው። ማለት ሲወጣ ያኔ እንስሳት ነበር የሚገል የነበረው። ጸብ አለው፣ ጥላቻ አላቸው፣ inject ያደርጉታል። ከዛ ያኔ የከረመ የቆየ ጥላቻቸውን አዲስ የሚመጣው ትውልድ ላይ ያጋቡበታል። አንዳንድ የሚያደርጓቸው ነገሮች ከጥላቻ የሚመነጩ ናቸው እና እንደዛ ለመጥላት አንድ የ20 ዓመት ወጣት ምናምን ይቸገራል። ብዙ experience የለሽም። አንዳንድ ጥላቻ experience ነው እኮ፣ ልምድ ነው። ብዙ ልምድ ከሌለሽ ብዙ ጥላቻ ሊመጣ አይችልም። በአጭር ጊዜ ውስጥ ጥላቻ አለ ማለት ተግተሻል ማለት ነው። ያን ሁሉ ጥላቻ ከየት አመጡት ያለሽ አንዳንድ ጭካኔዎችን ስናይ inject የተደረገ ጭካኔ አለ። እሱን ሲተገብሩት እንመለከታለን እና እንስሳቱን አይመሩም፣ ህዝቡን አይመሩም። አንዳንዴ እኮ እሺ አንድ ሰው ሲዘርፍ ርቦት ከሆነ ሊበላ ነው ትያለሽ፣ ወይ ሊጠቀምበት ነው ትያለሽ። አቃጥሎ መሄድ፣ ደፍቶ መሄድ፣ የቆመ እንስሳ ገሎ መሄድ ግን የሆነ ችግር አለ፣ የሆነ ህመምማ አለ። ይሄ ጤንነት አይደለም፣ problem የሆነ ጠንከር ያለ ችግር ትመለከቻለሽ። ወደ ፕሮፓጋንዳው ስንመጣ ይህንን ሁሉ ሀቅ መሸፈን ይፈለጋል። ስለዚህ እኔ እኮ ከነንትና ከነንትና ጋር ከመንግስት ጋር ነው እንጂ ጸቤ ከህዝቡ አይደለም ካለ ከአንድ ላም ጋር ምን ያጋጨሻል? ምንድን ነው የምትሰሪው ነው።
ላም እየገደሉ በሬ እየገደሉ ከአብይ ጋር ነው ችግር ያለኝ፣ ከጠቅላይ ሚኒስትሩ ጋር ነው ችግር ያለኝ ልትይ አትችይም። ከአማራ ክልል ፕሬዚዳንት ጋር ነው ችግር ያለኝ በስም እየጠሩ ሰዎቹ ሊሰድቧቸው ይሞክራሉ። እቺ ቴክኒክ በመንግስትና በህዝብ መካከል ክፍተት ለመፍጠር የሚደረግ ሙከራ ነው። አንድ የፕሮፓጋንዳ ውስጥ ሁልጊዜ መረዳት ያለብን የሚመስለኝ ነገር አንድ ፕሮፓጋንዳ ሲነገረን፣ አንድ መረጃ ሲነገረን ከዛ ምን እንዳደረግ ነው የፈለገው የሚለው ጥያቄ መጠየቅ አለበት። የሆነ ሰው የመሳዳት እንዲህ እንዲህ ነው ስለው ምን እንዲመልስልኝ ነው የፈለግኩት? የሆነ ነገር እንዲያደርግ ፈልጌያለሁ፣ የሆነ ነገር እያልኩት ነው፣ ለምንድን ነው ይሄን የሚነግረኝ ብሎ መጠየቅ ያስፈልጋል ማለት ነው። ደጋግሞ ደጋግሞ ስለ መንግስት መጥፎ ነገር የሚነግረን ከሆነ ምንድን ነው ሊነግረኝ የፈለገው ነገር? ጉዳዩ ከመንግስት ጋር ያለው ችግር አይደለም። ጉዳዩ ነጣጥሎ ለመምታት ስለሚፈለግ ሌላ መነጣጠል የሚፈልገው ብሔረሰብን ከብሔረሰብ ነው። ለምሳሌ ሄዶ መከላከያን ሲመታ እኮ ሊነጥል ይፈልጋል። አማራ አማራ ሊል ይፈልጋል። ግን መከላከያ መታ ማለት አማራን አይደለም የመታው እኮ። እዛ ያረዳቸው የመከላከያ ሰዎች የአማራ ብሔረሰብ ሰዎች ብቻ አልነበሩ። ሁሉንም ብሔር ነካ ማለት ነው። ግን ይሄ ትብብር እንደሚያጠፋው ያውቃል። ስለዚህ ለያይቶ መግጠም ይፈልጋል። ስለዚህ አማራውን መነጠል፣ ኦሮሞውን መነጠል፣ እያንዳንዱ ጎራ በጎራ ታደርጊና ትሄጃለሽ። የሆነ ሰዓት ላይ እኔ ችግሬ ከአማራ እንጂ ከአፋር ጋር ችግር የለኝም ብሎ ደግሞ ብሎ ነበር የሆነ ሰዓት ላይ እና ይመስላል ሊያሳስት ይሞክራል። ከዛ ከሆነ ጊዜ በኋላ የሚያደርሰውን ግፍ ስትመለከችው ደግሞ ትደነግጫለሽ እና መልሶ ሲያጣጥል ትመለከችዋለሽ። እና ነጣጥሎ አንዱ ህዝብ ከአንዱ ጋር እንዳይተባበር የማድረግ ፍላጎት ስላላቸው ነጣጥሎ የማየት መንግስትንና ህዝብን፣ የክልል መንግስታትን ለብቻ ለብቻ፣ አንድም ብሔር ከአንድ ብሔረሰብ ነጣጥሎ ማየት፣ ከዛ ትንሽ ትንሽ ራቅ ቢል ደግሞ እዛው ጎጥ ለጎጥ ደግሞ ከፋፍሎች ምናምን ለማሰብ ይሞክራል። ያ ማለት ይሄ ሁሉ አካል ከተባበረ እንደማይችለው ስለሚያስብ እና ግልጽም ስለሆነ ይህንን አካል የመነጣጠል ስራ በፕሮፓጋንዳሽ ትሰሪያለሽ ማለት ነው እንጂ ከህዝቡ ጋር በደንብ ቅራኔ ያለው እሱ ግልጽ ነው፣ ስለሱ አናወራም። ግን ከምድሩም ጋር ከእንስሳቱም ጋር ጸብ ያለው አካል ነው።
ይሄ በተለይ የጠላትነት ስሜቱ ቆሜለታለሁ ለሚለው የትግራይ ሕዝብ ጭምርም ነው። በነገራችን ላይ እየወሰደ የማስፈጀቱ፣ እያሰለፈ ልጆቻችሁን አንጡ ብሎ የመንጠቁ ጠላትነት ቢኖረው ነው። ከዛ በላይ እንዴት አንድ ጠላትነት ሊገለጽ ይችላል? አማራና አፋር area ዎች ላይ ወይም አካባቢዎች ላይ በቆየባቸው ጊዜያቶች እናስታውሳለን ያደረሰውን ውድመት፣ ያደረሰውን የዘር ጭፍጨፋ፣ ያደረሰውን አሰቃቂ የሆነ ኢሰብአዊ የሆነ በቃላት ለመግለጽ የሚከብድ እንደ ጋዜጠኛ የተመለከትናቸው ያየናቸው አንዳንድ ባልደረቦቻችን በስፍራው የነበሩበትን ሁኔታ ሁሉ እንመለከታለን። ይሄ እንግዲህ በምርመራ የተገኘ ጭምርም ማለት ነው። ምርመራዎችም ያረጋገጡትም ጭምር። ያ ብቻ አይደለም። በነገራችን ላይ ለትውልድ የሚተርፍ ጥላቻም እንዳለው ያሳየበት ነው። የመሰረተ ልማቶችን ሲያወድምብህ የታመመ አባትህ፣ የታመሙ እናት፣ እዛ አካባቢ ያሉ የጨቅላ ህጻናት ነገ እንዳይተርፉ፣ ነፍሰ ጡር እናቶች በአግባብ ያለው ሕክምና አግኝተው ልጆች እንዳይወልዱ የማድረግ ትውልድንም ጭምር አብሮ የመግደል ስራ ነው። ትውልድ ላይም ተላልፏል ጠላትነቱ። ትምህርት ቤቶችን በማፍረስ ረገድ ስትመለከተው ነገ ትውልድ ተምሮ ሀገር ተረካቢ እንድታጣ፣ የተማረ ትውልድ እንድታጣ፣ ሀገር እንደ ሀገር እንዲወድም ያደረገ ቡድን ነው ይሄ ቡድን። ከዚህ በላይ ጠላትነትን ልትገልጸው የምችልበት መንገድ የለም። ምናልባት ቆየ ተብሎ ካልተዘነጋ በስተቀር እንግዲህ በወራት እድሜ ውስጥ የሚቆጠር ማንም በዚህ አይነት ፕሮፓጋንዳ ተታሎ የትናንት ማንነቱን ይረሳል ብሎ ማሰብ እና ገዢ ያገኝልኛል ብሎ ማሰብ በራሱ ትንሽ ከበድ ያለ የማሰብ አቅምን የሚጠይቅ ይመስላል። ምክንያቱም በጣም አጸያፊ ድርጊቶቹ ከአእምሮ ሊጠፉ የሚችሉ ስላልሆኑም ጭምር ማለት ነው የቡድኑ።
እንደውም እኮ ቅድም ያነሳሽው የትግራይን ካነሳን እኔ በአማራ ህዝብ ላይ ካደረገው፣ በአፋር ህዝብ ላይ ካደረገው የከፋውን ያደረገው በትግራይ ህዝብ ላይ ነው። ምክንያቱም ከሁለት ጎረቤቶቹ ጋር አጋጭቶታል። በዚህ በኩል ከአማራው፣ በዚህ በኩል ከአፋሩ ጋር ጠላት ሰርቶለታል። ከኤርትራ ጋር የከረመ ጸብ ውስጥ አስገብቶታል። አንዳንድ ያልተገቡ ነገሮች ለምን ተደረጉ ስቲና አንዳንድ ምርመራዎችን ስንመለከት በቀል እንደሆነ ትመለከቻለሽ። ከዚህ ሁሉ ህዝብ ከዚህም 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 አናክሷቸዋል እና የትግራይን ያህል ህወሓት የበደለው ህዝብ የለም። በጣም ነው የበደላቸው። ሞራላቸውን ማለት ሁሉ ነገራቸውን ነው እያሳጣቸው ያለው ማለት ነው። አሁን ለምሳሌ ያንን ሁሉ ሰው አሰልፎ በ human web ቄሱንም ተማሪውንም አስተማሪውንም ሁሉንም አንድ ላይ ስታሰልፉ ምን እያደረገው ነው? ከዚህ በኋላ ቄሱ ሊባርክ ነው መጥቶ እኩል አብሮ ገሎ ከዛ በኋላ እንዴት ልትኗኗሪ ነው? ቀጥሎ የሚሆነው ነገር ምንድን ነው? እና ይሄስ ይጠገናል፣ ግድ የለም። ትግራይ ላይ እየመጣ ያለው ቀውስ ግን በጣም ተደራራቢ እና በጣም ጥልቅ ረጅም ዘመናት ሊጎዳ የሚችል ነው እና ለትግራይ ህዝብ አዝናለሁ ይሄን የመሰለ ቡድን ስለጣለባቸው ማለት ነው።
ከዛ በላይም ደግሞ ማህበረሰቡ አሁን እየደረሰበት ያለው በተለይ ደግሞ ይህ ከሰብአዊነት አንጻር እርዳታዎች፣ መሰረታዊ አገልግሎቶቹን ማጣቱ እነዚህ በጊዜ ሂደት የሚጠገኑ ናቸው። አቅም ቢጠይቁ ጉዳዮች ናቸው፣ ይጠገናሉ። ግን ማህበረሰባዊ እሴቱ ህዝቡ እየተናደ ነው ያለው። ስለ አጠቃላይ እንደ ህዝብ የሚያኖረን፣ እንደ ኢትዮጵያዊን አንድ ላይ የሚያኖረንን አሁን ታምራዮ እንዳለው ቄስ አንስተሽ ሼክ አንስተሽ የምታዘምቺ ከሆነ፣ ልጆች ተጫውተው ያልተጠገቡ ህፃናትን አንስተሽ ጦር ሜዳ የምትማግጂ ከሆነ፣ ዋናው ወታደር ከኋላ ቆሞ ከፊት ለፊት ያለው ህፃናት እንዲረግፉ የምትይ ከሆነ ይሄ ማህበረሰባዊ ሞራሉ የቱ ጋር ነው? ማህበረሰቡ ምንድን ነው የሚሰማው? የሚደርስበት trauma የት ድረስ ነው የሚለው ነው። ይሄ ከባድ ነው። ይሄን ለመጠገን ጊዜ ይፈጃል። የምግብ ጉዳይና እንዲሁም ደግሞ አንዳንድ አገልግሎቶች የአቅም ጉዳይ ነው። በአጭር ጊዜ ውስጥም ሊመለሱ ይችላሉ። እነዚህ ግን ማህበረሰብን በ generation ወይም ደግሞ በትውልድ የሚቀጥሉ አይነት አደጋዎችን የሚያደርሱ ናቸው ብዬ ነው የማስበው እኔ።
እኔ እንደተባለው እንግዲህ ይህ ቡድን የያዘውን ዓላማ ለማሳካት እስከ ጥግ የሚሄዱ ልክ ነው። በቃ ማንኛውንም ነገር ትክክል ነው ብሎ እንዲሄድ ያደረገው የያዘውን ዓላማ ለማሳካት ከማሰብ ለግል ጥቅሙ በጣም ጥቂት የሚባሉ እዛ አካባቢ ያሉ ህወሓትን እየዘወሩ ሌላውን ሊያሰልፉ የሚሞክሩና በትግራይ ብብት ውስጥ ተቀብረው ያሉ አካላት ይህንን እስከ ጥግ የሚሄዳቸው ማሳያ ጭምር ነው እና አሁንም እየመጡበት ያለው በወረሯቸው አካባቢዎች ላይ ወይም ደግሞ ለመውረር እንቅስቃሴ እያደረጉ ባሉባቸው አካባቢዎች ላይ እያመጡ ያሉትም ትርክት ወይም ደግሞ እያመጡ ያሉትም የሀሰት ፕሮፓጋንዳ ከዛው ጋር የሚገናኝ ነው እና እንዴት ነው በተደራጀ መልኩ ማህበረሰቡ በምን መልኩ ነው ይህንን ሂደት ሊመክተው የሚገባው የሚለውን እስኪ እናንሳ።
አሁን አላማ ያልሽው ምን ነበር? የህወሓት አላማ ድሮ ለምሳሌ ወያኔ ብለው ሲነሱ የነበራቸው አላማ ምን ነበር? ትግራይ ማበልጸግ፣ ሰላም መስጠት ምናምን ነበር አይደል? ይኸው 40 ምናምን ዓመታት የለም የለም፣ ያ አላማ አልተሳካም። ማለት አላማ ብለው የተነሱት actually መጀመሪያ የካዱት አላማቸው ነው። ማንንም አይደለም የካዱት፣ የኢትዮጵያን ህዝብ አይደለም ምን አይደለም። ግን ታግለው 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 መጥተው እዚህ ከገቡ በኋላ፣ ስልጣን ላይ ከቆዩ በኋላ አላማቸው ሙሉ ለሙሉ ረስተውታል። ይሄንን እኛ አይደለም የምንለው፣ የራሳቸው ሰዎች የራሳቸው ግምገማ ነው ያን የሚያሳየው። ከአላማቸውማ ከተፋቱ ቆዩ። እድል የለንም እንዳይሉ 20 ምናምን ዓመት እኮ ቆዩበት ስልጣኑ ላይ። ለትግራይ ህዝብም ለምስራቅ አፍሪካ የሚተርፍ ስራ ለመስራት የሚያመችል በጣም ረጅም ዓመት ያ እድል ነበረ። ሰሞኑን እንደውም ከእነሱ ሰዎች አንድ ሰው መግለጫ ሲሰጥ የሰማሁት ነገር በጣም እናዝናለን የትግራይን ህዝብ ተረጂ ስላደረግ ነው አሁን እና ይሄን ያደረገው የኢትዮጵያ መንግስት ነው አሉ። እና እነሱ በሚመሩበት ጊዜ አልነበረም ወይ ትግራይ ከኢትዮጵያ ክልሎች ቁጥር አንድ የተረጂ ክልል ያደረጉት በምግብ እርዳታ? ማን ነው ያን ሲያደርግ የከረመው የነበረው? እና ከዓላማቸው በጣም ተፋተዋል ቆየ እና መጀመሪያ የተካካዱትም ለዛ ነው። ከዓላማቸውም የራሴ ታጋዮቻቸውን ጭምር ምን ያደርጓቸው እንደነበር አይተናል። እንዴት ይጎዷቸው እንደነበር አይተናል። ስለዚህ ከዓላማቸውም ከጓዶቻቸውም በጣም ከቅርብ ከሚሏቸውም ሰዎች ከዛ ሁሌም ያታለሉበትና የሚነግዱበት ያንን የትግራይንን ህዝብ ያንን ሁሉ ነገር ነው ክደው የወጡት። ያንን ሁሉ ነገር ያደርጉና ከዛ መልሰው ደግሞ በፕሮፓጋንዳ ቅድም እንዳልሹ አንዳንድ ነገሮችን ለማስተካከል ከዚህ መፍትሄ ይሄንን የሚጠይቅ ሰው እንዲመጣ አይፈልጉም። ለዛ ነው አንድ ጦርነት መጥፎነቱ ምንድነው? ይሄን የሚያገናዘቢያ ሰዓት ይጠፋል፣ ይረበሻል። ሰው እንዲረጋጉ የማይፈልገው አንድ ይሄ ምክንያት ነው፣ ረጋ ብለው እንዳያስቡት። ስለዚህ ሁልጊዜ ተከባችኋል፣ ልጠፉ ነው፣ እኔ ነኝ ማድናችሁ፣ ስንት 40 ዓመት አዳኝ ነኝ ያለ ግን የለም፣ ምንም የሚያድን ነገር የለም። መዓት ነው የሚያመጣባቸው በየጊዜው ይሄ ህዝብ ማለት ነው። እና በዛ narrative ውስጥ የሚቆዩት ለዛ ነው። ግን ይህም ፕሮፓጋንዳ እንግዲህ የትግራይ ህዝብ በጣም ይቸገራል ብዬ አስባለሁ። በዚህ ወቅት ውስጥ በጣም አስቸጋሪ ነው። ምክንያቱም blocked እንዴት እንደሚሰራ እናውቀዋለን። ግን የተቀረው ህዝብ ቢያንስ ከዚህ ፕሮፓጋንዳ ራሱ ማዳን አለበት። ለዚህ ግን የሚያስፈልገው ዝርዝር መረጃ አይመስለኝም ለኔ። ዛሬ እንዲህ ተፈጠረ፣ ይሄ እኮ እንደዚህ ነው፣ እንደዚህ እንደዚህ fake news እየተባለ ይሄ እኮ fake news ነው፣ የውሸት ዜና ነው እየተባለ በየቀኑ እየተጣራ ይሄ አይሆንም። ህዝብ የሚያስፈልገው አንድ ትልቁን ምስል መረዳት። አንድ ምስል ከገባሽ፣ አላማው ከገባሽ፣ ከዛ ዝርዝር ጉዳዮቹ የውጣ ውረድ ጉዳይ ናቸው። ያን ትልቅ ዓላማ መረዳት ነው። ይሄ አካል የኢትዮጵያ ትልቅ መሆኗን የሚቃወም empire የሚል ገዢ ናት ምናምን የሚል አካል እና እንደ አንድ ሀገር ከቀጠለች ችግር ታመጣብናለች ብሎ የሚያስብ ያን narrative የሚያቀነቅን አካል ነው። ስለዚህ ሁልጊዜ time bomb በሆነ ጊዜ ሊፈነዳ የሚችል አይነት ችግር እዚህ ሀገር ላይ ማስቀመጥ የሚፈልግ አካል ነው። መንግስትም ሆኖ ለአመታት ሲሰራው የነበረው ይህንን አይነት ጉዳይ ነበረ። ስለዚህ ሁልጊዜ ዓላማው ያንን የብተና ማለት እኔ dominate እስካላደረግኩ ድረስ ወይም ደግሞ እኔ በላይ እስካልሆንኩ ድረስ ማንም አይኖርም የሚል ነው። የመጠፋፋት አይነት ጉዳይ ነው። ሁልጊዜ የራስ የበላይነት ሲባል የህዝብ የበላይነት አይደለም። በጣም የጥቂት ግለሰቦች ማለት በቁጥር በጣት ሊቆጠሩ የሚችሉ ሰዎች የዛ የበላይነት የአንድ ቡድን የበላይነት ማንበር ነው የሚፈልጉት። ስለዚህ ይሄኛው ቡድን ምንም ማለች ምንም ምን ምን እንደሆነ ከኋላው በጣም ግልጽ ነው። ስለዚህ አንዴ ትልቁን ነገር መረዳት ነው።
ዓላማው ምንድን ነው? ምን እያደረግን ነው? እንደ ሀገር ያለ ነው። እየተጠቃን ነው። Defend እያደረግን ነው። ህልውናችን አደጋ ውስጥ ወድቋል። እንደ ሀገር ያን ህልውና ማስከበር አለብን። በእርግጥ ይሄ ቡድን በብዙ መንገዱ ተዳክሟል፣ ግን አሁንም ለዚህ ሀገር አደጋ መሆኑ አይቀጥልም አይቀርም። ስለዚህ የሚነዛቸው ነገሮች በሙሉ የሚሰጠኝ information ለምን ምን ላደርግ እንደሚፈልግ አንዴ ከገባኝ ቀጥሎ የሚለኝ ነገር ጉዳይ አይሰጠኝም። ምክንያቱም አላማዬን ስለማቅ ማለት።
እንደተባለው በተለይ ዓላማ ስንል አሁን ላይ ለአሸባሪ ቡድኑ ዓላማ ልንሰጠው የምንችለው ግለሰባዊ የሆነ ሰይጣናዊ የሆነ ዓላማውን ነው። ምክንያቱም ተመልክተነዋል፣ የሄደባቸውን ርቀቶች እናውቃለን፣ አሁን ላይ ያለውን ሂደትም እናውቃለን። ስለዚህ የራሱን ጥቂት የሚባሉ እንዳልነው አንቀሳቃሾቹን ለማትረፍ ሲያደርግ የነበረውን ዓላማና ግብ መረዳት ዋናው ነገር ለምን ይሄንን ሁሉ ሀሰተኛ ፕሮፓጋንዳ ሊዘረዝር ፈለገ፣ ምንን ለማምለጥ ነው የሚፈልገው የሚለውም በአግባቡ እንድትረዳ የሚያደርግሃል። ነገር ግን ከዚህ ጎን ለጎን ፕሮፓጋንዳው በተመለከተ ታችኛው ያለው ማህበረሰብ ሊመክትበት የሚገቡ መስመሮችን ሊያስቀምጥ ይገባል። ከመንግስት አካል ይኖራል ሊያደርጋቸው የሚገቡ፣ ከማህበረሰቡ ሰፋፊ የሆኑ ስራዎችን ይጠበቃል። በጣም ተራው ነገር የምንለው መረጃዎችን እርግጠኛ መሆን ሳንችል እንኳ ከማሰራጨት መቆጠብ በራሱ እንኳ ትልቅ መፍትሄ ሆኖ ነው የምናገኘው በዚህ አይነት ወቅት ውስጥና ከዚህ ጋር የተገናኙ በተለይም የተደራጁ ልንላቸው የምንችላቸው የፕሮፓጋንዳን መመከቻ ማህበረሰቡ በምን መልኩ ሳይታለል በያዘው ነገር ሀገሩን በማዳን ተግባር ላይ ሊቀጥል ይገባል ትላለህ ሳዳት?
እንግዲህ ቅድም ታምራየውም እንዳለው የትግራይ ህዝብ ላይ አሁን በዚህ ሁኔታ እንደዚሁን እንደዛሁን ማለት የሚያየው እውነታ የተሰጠውን ነው። ምንም አማራጭ የለውም። የተከበበው በህወሓት ነው። ሌላ መውጫ መረጃ ማግኛ ምን እየሆነ ነው፣ ቀሪው ዓለም ምን እየሆነ ነው የሚለው ጨለማ ውስጥ ነው ያለው ይሄ ህዝብ። ስለዚህ አንድ inspire የሚያነሳሳ ነገር እንኳን ለማየት እድሉም የለውም። ግን ቀሪው የትግራይ ተወላጆች በየዲያስፖራ የሚገኙት የራሳቸውን አማራጭ መውሰድ ይችላሉ። ግልጽ የሆነ የመረጃ እንዲሁም አማራጫቸውን መውሰድ ሲል እውነቱን አገናዝበው ሚዛን ሰርተው መረጃቸውን አጠናክረው ምርጫቸውን ማሳየት አለባቸው ማለት ነው። ከዛ ባሻገር አገር ውስጥ ባለው ሁኔታ ኢትዮጵያውያን እንግዲህ ልጆቻቸውን አንስተው ሰጥተዋል። ለዚህ ዓላማ አምነው ሀገራቸውን ለመከላከል ዓላማቸውን አምነው መጀመሪያ ማመን ያለብን እሱን ነው። ልጆቻቸውን አንስተው የሰጡ ህዝቦች ዓላማውን አምነውበታል ከመጀመሪያው ማለት ነው። ስለዚህ ቀጥሎ የሚመጡት የሚነገሩት ውሸትም ሌላም መሰል ነገሮች የሚመጡት ነገሮች ትርፍ ናቸው ማለት ነው። ዋናው ዓላማው ትልቁን ምስል አምኖ ነፍስ የሰጠ ህዝብ ልጆቹን ያስረከበ፣ ስንቅ ያቀበለ፣ እንደዚሁም ደግሞ ሌሎች አስፈላጊ እርዳታዎችን በየቦታው የተደረገላቸው ወታደር ያበጀ ህዝብ ከሆነ ዋናው ምስል ተጠብቋል ማለት ነው። አንድ እሱ ነው። ሁለተኛ አንድ ከመንግስትም ጋር የሚገናኝ ነገር አለ። መረጃ መውጣት ያለበት everyday delay መሆን የለበትም። አንድ ለችግር የሚያጋልጥ ነገር መዘግየት ነው። ሁሉ ነገር ይነገራል ማለት አይደለም። እያንዳንዱ ነገር አይነገርም። የሚነገረው የሚገባ ነገሮች በጊዜ መነገር አለባቸው። ህዝብ መስማት ያለበት ህዝብ ሁሉን ነገርም አይሰማም። ኢትዮጵያ ህዝቡ ሊግባባም የሚገባው ነገር ሁሉ ነገር አይነገርም። ዛሬውኑ እዚህ ጋነን እዛ ጋነን ተብሎ አይነገርም። ስለዚህ መረጃ መንግስት አግባብ አለው ብሎ በሚያስብበት ጊዜ ጊዜውን ጠብቆ ሳይዘገይ ነገሮችን ሊያስተካክል በሚችል ሁኔታ፣ ውሸትን ሊመክት በሚችል ሁኔታ መቅረብ አለበት። ለዚህም አንድ ቋት ያስፈልጋል። ይሄ ቋት ደግሞ active ሆኖ መስራት አለበት። ህብረተሰቡ መስማት ያለበትን ይህንን ህብረተሰቡ ደግሞ ከአንድ ቋት መስማት እንዲችል ይህንን መስራት አለበት መንግስት። ህዝብም ደግሞ አንድ ወጥ ሆነ የሚሰማበትን የመረጃ ቋት ማመን አለበት። ስለዚህ ህብረተሰቡ ከዛም ከዚህም ፌስቡክ ምናምን ይሄ የሚመጣ ነገር አንደኛ መገንዘብ ያለብን ነገር ምንድነው? ዩቱብም ፌስቡክም አብዛኛው ያለው እዛ ላይ ያለው ህዝብ ገንዘብ ማግኛ ነው። ይሄ ግልጽ ነው። ኪስ መሙያ ነው። የስራ እድል መፍጠሪያ ነው። በተረፈ click ካገኘ አንድ ሰው እከሌ ሞቷል ከማለት ወደኋላ አይመለስም። ስለዚህ ይህንን አውቀ ህብረተሰቡም ልጁን የሰዋለትን ዓላማ መጀመሪያ ካመነ ሌላው ትርፍ ነው ማለት ነው።
በተለይ አሸባሪ ህወሓት በማህበራዊ ሚዲያ ላይ ተከፋይ አክቲቪስቶቹን ያሰማራል። የፈጠራ ወሬ የሚያራግቡና የፕሮፓጋንዳ የሚሰሩትም ከውስጥ የሚደግፉ አሉ። በሁለት መልኩ ነው እንግዲህ ይከፍላል። ማህበራዊ ሚዲያው በተወሰነ መልኩ አንዴ ሽብርቅ ሲል ነው የምትመለከተው፣ በተለይም በህወሓት በሚያሰራጫቸው ሀሳቦች ማለት ነው። ከዛ ጎን ለጎን ደግሞ ያለው ያኛው ለዓላማው ለገንዘቡ ብሎ እየሰራ ያለ አካል እንዳለ ሁሉ ከውስጥ ደግሞ በተወሰነ መልኩ ያንን ሀሳብ የሚገዙም ይኖራሉ እና አንዳንድ ጊዜ እንደተባለው የወታደራዊ የሚባሉ መረጃዎች ይኖራሉ። እነዚህ መረጃዎች ሊገለጹ የሚችሉ አይደሉም። ዓላማውን ዋናውን መረዳት ነው። ሀገርን መታደግ ነው ትልቁ ዓላማ። በተለይም አሸባሪ ህወሓትን ከመሰሉ ቡድኖች መታደግ ነው ትልቁ ዓላማ። ስለዚህ ያንን ዓላማ መረዳት ብቻ ሊቆም የሚችል አይደለም። በተለይም ዓላማውንም ተረድቶ ነገር ግን የተለያዩ መረጃዎች ሲመጡ በቀላሉ እነዛን መረጃዎች መልሶ የማሰራጨት፣ ምንጫቸው ማን እንደሆነ እንኳን አጥርቶ የማየት ነገር የለም። ወደ ሌሎች አይነት ድንጋጤዎች ውስጥ የመግባት፣ ወዳልተፈለገ የስነ ልቦና ሂደት ውስጥ የመራመድ አይነት ሂደቶች ሊቆሙ ይገባል። የመጀመሪያው ነገር መረጃዎች ሲመጡ ማን ነው ምንጫቸው የሚለውን ነገር ማጣራትም ያስፈልጋል። ከማሻገርም ወደ ሌላ አካል ከመስጠትም በፊት ማለት ነው። ስለዚህ ምንጮቹ የተረጋገጡ መሆናቸውን የማረጋገጥ፣ ከዛ ባለፈ መረጃዎችን ተቀብሎ ማንኛውንም አይነት መረጃዎችን ከማስተናገድ ይልቅ እንደተባለው ከአንድ ማዕከል ሊመጡ የሚገቡ መረጃዎችን የመመልከት ኃላፊነቶች ይኖራሉ። ቀደም ሲል መንግስት መረጃዎችን ቶሎ ቶሎ ሊጠቅሙ የሚችሉ፣ ለማህበረሰቡ ሊጠቅሙ ተብሎ የሚታሰቡ መረጃዎችን ብቻ የመስጠት ኃላፊነት እንዳለበት ጭምርም፣ በተለይም ደግሞ የዓለም አቀፉ ማህበረሰብ ሁለቱም ነው። አሁን ላይ እያየን ያለነው የሀሰት ፕሮፓጋንዳው በሁለት መልኩ እየተስተናገደ እንደሆነ ይታወቃል። እና እንደምንመለከተው እንግዲህ አንድም በተጠናከረ የትዊተር ዘመቻም እውነታውን ለዓለም አቀፉ ማህበረሰብ በሀገሬ ጉዳይ ገለልተኛ አልሆንም የሚል ትልቅ ዘመቻ እንዳለም ይታወቃል። እና ያንን በመቀላቀል ጭምር አካባቢ ያለውን ሰርጎ ገብን በማየት፣ አካባቢን ነቅቶ በመጠበቅ ጭምርም ሊገለጽ ይችላል። እና እንደው ከዚህ አኳያ በጣም አጭር የሆነ ደቂቃ ታምራየሁ እድሉን ልስጥህና በምን መልኩ ማህበረሰቡ ሊመክት ይገባል የምትለዋን እናንሳና እናብቃ።
በዚህ ሳምንት አንድ ከወጡና ካስገረሙኝ መረጃዎች አንደኛው በጣም ቅድም ያለች መረጃውን ያሰራጨው ማን ነው አይደል? የምንጠይቀው እንደ ጋዜጠኛ እኛ የምንጠይቃቸው ጥያቄዎች አሉ። ምንድን ነው? መቼ ነው የሆነው? ለምን ምናምን ያለች ጥያቄዎችን ቀላል የማጥሪያ መረጃዎችን የማጥሪያ መንገዶች ናቸው። አሁን አንዳንዴ ተአማኒ ከሚባል አቅጣጫ ይመጣል። ለምሳሌ ከአንድ ተአማኒ ከሚባል ሚዲያ ሰኞ ዕለት የህወሓት ጦር ወልዲያ ገባ የሚል የመጀመሪያው information የመጣው ከዛ ነው። ድሮ ከአክቲቪስቶች ነበር የሚጀምረው እና ተአማኒ ለማስመሰል የሚደረግ ሙከራ ነው። በኋላ ሲታይ ምንም ነገር የለም፣ ግን ብዙ መወናበዶች ነበሩ። ስለዚህ ቆም ብሎ መጠየቅ፣ ደግሞ ደግሞ መጠየቅ በጣም የሚያስፈልግ ጉዳይ ነው። ስለዛ መረጋጋት፣ አንዳንዴ በሁሉም ጉዳይ ላይ የሆነ ነገር ማለት አይጠበቅብንም። ከገባን ትንሽ ለማጥራትና ራሳችንን እንዴት ነው ከራሳችን ጋር ደግሞ በጽሞና ነገሩን ለመረዳትና ለመጠየቅ መሞከር ያስፈልጋል።
ጦርነት ነው፣ እዚህም እዛም ሊያዙ ሊለቀቁ የሚችሉ አካባቢዎች ሊኖሩ ይችላሉ። ነገር ግን በተደራጀ መልኩ ማህበረሰቡ መረጃ ከአንድ ወገን ብቻ በመስማትና ራሱንም ደግሞ ለትዊተር ዘመቻው እውነቱን በማጋለጥም ረገድ ኃላፊነት ተሰምቶት ሰርጎ ገቦችን አካባቢውን በመጠበቅ ጭምርም ለሚመለከተው የጸጥታ አካል በማሳወቅ ጭምርም ኃላፊነቱን ሊወጣ እንደሚገባ ነው እንግዲህ ታሳቢ የሚደረገው ማለት ነው። ለዛሬው ውይይታችን ታምራየ ወንድማገኝ እንዲሁም ደግሞ ሳዳት መሐመድ ሳኒ እጅግ አድርጌ አመሰግናለሁኝ። የተወደዳችሁ ተመልካቾቻችን፣ የቀይ መስመር ዝግጅታችን በአሸባሪ ህወሓት የሐሰት ፕሮፓጋንዳ ላይ ትኩረቱን አድርጎ ወደ እናንተ ሲደርስ ቆይቷል። በዚሁ ተጠናቋል። ከኛ ጋር ስለነበራችሁም እጅግ አድርገን እናመሰግናለን። መልካም ምሽት ይሁንላችሁ።